እንደምንሰነበታችሁ የጌታ ቅዱሳን፣ በዚህ በ40ው ቀን የጾም ጸሎት ፕሮግራም በጽዮን እናቶች በተዘጋጀው የጸሎት የጾም የመዝሙር ፕሮግራም የምትሳተፉ በዓለም ዙሪያ ያላችሁ ወገኖቼ ሁሉ በጌታችን በኢየሱስ ክርስቶስ ስም ሰላም ልላችሁ እወዳለሁ። የዛሬውን ጥቅስ በማንበብ የማገለግላችሁ እህታችሁ ዙፋን አግደው ነኝ ከኖርዌይ። ቀን 18 የእግዚአብሔር ልዕልና በተፈጥሮ ላይ በሚል ነው። የመግቢያ ጥቅሳችን የሚገኘው ከመዝሙር 135 ከ5 እስከ 7 ነው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንዲህ ይላል። እግዚአብሔር ታላቅ እንደሆነ አምላካችንም ከአማልክት ሁሉ እንዲበልጥ አውቄያለሁና በሰማይና በምድር በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናትን ያወጣል፣ በዝናብ ጊዜ መብረቅን አደረገ፣ ነፋስንም ከመዛግብቱ ያወጣል። አሜን። እንጸልይ። ሕያውና ዘላለማዊ የሆንክ ልዑል እግዚአብሔር አምላካችን፣ አዳኛችን፣ አማላጃችን፣ ወንድማችን፣ የማምለጫ ዓለታችን፣ መጠለያችን፣ እናከብረሃለን፣ እናመሰግንሃለን፣ እንሰግድልሃለን። አንተን ከፍ ከፍ አድርገን እኛ ዝቅ ዝቅ እንላለን። ጌታ ሆይ ይህ ቃል ሕያው ስለሆነ ዛሬ እያንዳንዳችንን ሕያው ያድርገን። ካለንበት ከሰመጥንበት ሸለቆ ጌታ እግዚአብሔር አምላካችን ሆይ ነጥቆ ያውጣን። እግዚአብሔር ሆይ እንጸልያለን። የጠላትን አሽከላ አከርካሪቱን ሰብረህ ወደ ጥልቁ ስለምትጥልልን ስራውንና እቅዱን ሁሉ ሰባብረህ እና አንከታክተህ ጣልልን። በጌታ በኢየሱስ ክርስቶስ ስም መገለጦች፣ ራእዮች፣ እውነቶች፣ እውቀቶች ይህንን ቃል ለምንካፈል ሁሉ ከላይ ከሰማይ ያለምንም መከልከል ይለቀቅልን። አንዱ ቃል እንደ ሺህ እየበዛ በውስጣችን እንዲቀጣጠል እንድንኖርበትም በስም ስልጣን እጸልያለሁ። አለማስተዋልን፣ ድንዛዜን፣ እንቅልፍን፣ ቸልተኝነትን፣ ግዴለሽነትን በስም ስልጣን እቃወማቸዋለሁ። እግዚአብሔር ሆይ ከአንተ ያልሆነ ሐሳብ ሁሉ በአንተ ሐሳብ በጌታችን በኢየሱስ ክርስቶስ ስም ይፍረስ። ዛሬ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን የሰውን ሐሳብ ሁሉ በኢየሱስ ክርስቶስ ስም እናፈርሳለን። ዛሬ ለክርስቶስ ለመገዛት ለመታዘዝ ፈቃደኛና ታዛዥ ልብን ፍጠርልን። ጌታ ሆይ ነገሮቻችንን ሁሉ ከእግርህ ስር ለማስቀመጥ የሚያስችል ብቃትና ኃይልን እውቀትን እንድትሰጠን በኢየሱስ ክርስቶስ ስም ለእያንዳንዳችን እንድታድለን እንጸልያለን። ጌታ ሆይ እነሆ ከእግዚአብሔር የሆነውን ጥልቁን ነገር መርምሮ እግዚአብሔር ደግሞ ለእኛ በመንፈሱ በኩል ገለጠው ተብሎ እንደተጻፈ በልብህ ያለው ነገር ዛሬ ደግሞ በመንፈስ በኩል ለእያንዳንዳችን እንዲገለጥ እኛም እንድናስተውለው ቃልህም ሕያው እንዲያደርገን በስም ስልጣን ጸልያለሁ። ሁሉ ላንተ ክብር፣ ለእኛ ደግሞ በረከት ይሁንልን። ጸሎታችንን ስለሰማህንን እናመሰግንሃለን፣ እናከብረሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ ቀን 18 ነው። የእግዚአብሔር ልዕልና በተፈጥሮ ላይ በሚል ነው የምናጠናው። እንዲህ ብለን ልንጠይቅ እንችላለን። ሰይጣን በተፈጥሮ አውዳሚ ኃይላት ላይ ተሳትፎ የለውምን? መልሱ አዎ ተሳትፏል ነው። ሆኖም ግን ሰይጣን በተፈጥሮ ላይ ሊገዛ የሚችለው አምላክ እስከፈቀደለት ብቻ ነው። ሰይጣን በተፈጥሮ ላይ ተጽዕኖ የሚፈጥረው የእሱ እንቅስቃሴዎች የእግዚአብሔር ዓላማ ስለማስፈጸሚያ እስከሆኑ ድረስ ብቻ ነው። ነገሩ እንዲህ ካልሆነ ጳውሎስ በሮሜ ላይ የተናገረው እውነትነት አይኖረውም። እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ሮሜ 8:28። እግዚአብሔር ለእኛ ለእያንዳንዳችን ያለው እቅድ ደግሞ በኤርምያስ 29 ከ11 እስከ 14 እንዲህ ብሎ ይገልጸዋል። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ሐሳብ አይደለም። እናንተ ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁንም እመልሳለሁ። አሜን። ከአሕዛብም ሁሉ ዘንድ እናንተን ካሳደድሁበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተንም ለምርኮ ወዳለፍኩበት ስፍራ እመልሳችኋለሁ። ቁጥር 10 ላይ ከፍ ብለን ስናነባው ደግሞ እንዲህ የሚል ቃል እናገኛለን። እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ መልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። በጣም የሚያስደንቅ ቃል ነው ይሄ። የእግዚአብሔር መልካም ቃል በእያንዳንዳችን ሕይወት፣ ቤት፣ በልጆቻችን መልካምነቱ ስለሚፈጸም የእሱ ሐሳብ ደግሞ የሰላም ሐሳብ እንጂ የክፉ ሐሳብ አይደለም። እኛም በጠራነው ጊዜ እና ወደ እሱ በጮህን ጊዜ ጸሎታችንን እንደ ፈቃዱ እንደሚመልስልን ይሄ ቃል ይነግረናል። እግዚአብሔር በተፈጥሮና በሰው ላይ እንደ ሉዓላዊ አምላክ ካልነገሰ ይህ ቃል ኪዳን ሁሌም ቢሆን ለአማኞች እውነት አይሆንም። ሰይጣን ነገሮችን ሁሉ ለመልካም እንዳይሆን ለማድረግ የተቻለውን ሁሉ ይፍጨረጨራል፣ ያደርጋል። ሁሉም ነገሮች ለእርሱ ጥፋት እንዲሆኑ ያደርጋል። የእግዚአብሔርን ልዕልና ሰይጣን ኢዮብን ለማጥፋት ባደረገው ጥረት ላይ በግልጽ እናያለን። እግዚአብሔር ሰይጣን በኢዮብ ላይ ጠንካራ ፈተናዎችን እንዲያመጣበት ፈቃድ ሰጠው። ሆኖም ግን እግዚአብሔር ሰይጣንን የሚያደርገውን በተመለከተ ገደብ አበጀለት። እግዚአብሔርም ሰይጣንን እነሆ ለእሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት እንደወጣ በኢዮብ መጽሐፍ ምዕራፍ 1 ቁጥር 12 ላይ ይገልጽልናል። በቀጣይ ቁጥሮች ሰይጣን በኢዮብ ሀብትና ልጆች ላይ ጥቃት እንዲያደርስ እንደፈቀደለት እናነባለን። እዚህ ላይ ሰይጣን በተፈጥሮ ላይ ሊኖረው የሚችለው ቁጥጥር እግዚአብሔር እንደፈቀደለት መጠን መሆኑን በግልጽ እናያለን። ነገር ግን ከኢዮብ ሕይወት ሁሉን ነገር፣ ሀብቱን፣ ንብረቱን፣ ልጆቹን፣ ጤናውን፣ ሁሉን ነገር ነጥቆ ከዛ በኋላ በስቃይ ካሳለፈ በኋላ በብርቱ ጸሎት እግዚአብሔርን ጸልዮ በምዕራፍ 41 ላይ በኢዮብ መጽሐፍ ላይ ስናየው እንዲህ ይላል። ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውን ድንቅ ነገር ተናግሬያለሁ። መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየችህ ብሎ ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ። አያችሁ። ከዛ በኋላ እግዚአብሔር በኢዮብ ሁለት ጓደኞች ላይ ቁጣውን አንድዶባቸው እነሱም 7 ወይፈኖችና 7 አውራ በጎች ይዛችሁ ወደ አደባባዩ ወደ ኢዮብ ዘንድ ሂዱ ተብለው ታዘው እግዚአብሔርም ባሪያዬ ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። ሃሌሉያ! እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁም ብሎ ነገሩን ሁሉ በተአምር እግዚአብሔር ግልብጥብጥ አድርጎ እንዲህ አደረገ። እግዚአብሔርም የኢዮብን ፊት እንደተቀበለው መጽሐፍ ቅዱሳችን ያብራራልናል።
ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰለት። እግዚአብሔርም ቀድሞ በነበረው ፋንታ ምን ይላል? በጣም የሚገርም 2 እጥፍ አድርጎ ለኢዮብ ሰጠው። አሜን። በቁጥር 42 ላይ ወደ መጨረሻዎቹ ላይ እንዲህ የሚል ቃል ተጽፏል። ቁጥር 12 ጀምሮ እግዚአብሔርም ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ። 1000 በጎች፣ 6,000 ግመሎች፣ 1,000 ጥማድ በሬዎች፣ 1,000 እንስት አህዮች ነበሩት። ደግሞም 7 ወንዶች 3 ሴቶች ልጆች ሆኑለት። ከዚህም በኋላ ኢዮብ 140 ዓመት ኖረ። ልጆቹንም የልጅ ልጆቹንም እስከ 4 ትውልድ ድረስ አየ። ኢዮብም ሸምግሎ እድሜም ጠግቦ ሞተ ብሎ መጽሐፍ ቅዱሳችን ያትትልናል። አዎ ሰይጣን በብዙ ነገሮች ኢዮብን ሚስቱ እንኳን እንዲህ ከምትዋረድ እግዚአብሔርን ክደህ ብትሞት ይሻልሃል ስትለው አንቺም እንደ ሰነፎቹ ሴቶች ተናገርሽ አላት። ጸለየ ጸለየ። በአመድ ላይ ተቀምጦ ሉዓላዊ የሆነው እግዚአብሔር በተፈጥሮ ላይና በሁሉ ነገር ላይ ስልጣን ያለው እግዚአብሔር የሰይጣንን አሰራር ገልብጦ ገለባብጦ የኢዮብን ምርኮ በእጥፍ መልሶለት በቤተሰብ፣ በጤናው፣ በንብረቱ፣ በእድሜው አበልጽጎት የልጅ ልጆችን እስከ 4 ትውልድ ድረስ አይቶ እድሜ ጠግቦ በ140 ዓመት ኖሮ እንዳረፈ እናያለን። ሰይጣን ይለፋል እንጂ እግዚአብሔር ምርኮን መልሶ በእጥፍ በእጥፉ አድርጎ እንደሚባርክ ከኢዮብ ሕይወት እግዚአብሔር በተፈጥሮ ላይ ሉዓላዊ መሆኑን ልንረዳ እንችላለን። እግዚአብሔር በተፈጥሮ ላይ ያለውን የበላይነት ሉዓላዊነት ከብሉይ ኪዳን በተደጋጋሚ ተገልጸው ያሉትን ምሳሌዎች እስኪ እንመልከት። በዘፍጥረት 6:17 እና 19 እስከ 20 እግዚአብሔርን በጥፋት ውሃ ጊዜ የነበረውን ሉዓላዊነት እንመለከታለን። ኖህን መርከቡን እንዲሰራና እንዲያዘጋጅ ሲያዘው እንዲህ አለ። በቁጥር 17 ላይ እኔም እነሆ ከሰማይ በታች የሕይወት ነፍስ ያለውን ስጋ ሁሉ ለማጥፋት በምድር ላይ ለጥፋት ውሃን አመጣለሁ፣ በምድር ያለው ሁሉ ይጠፋል ካለ በኋላ ቁጥር 19ና 20 እንዲህ የሚል ተጽፎ እናገኛለን። ከአንተ ጋር በሕይወት ይኖሩ ዘንድ ስጋ ካለው ሕያዋን ሁሉ ሁለት ሁለት አድርገህ ወደ መርከብ ታገባለህ። ተባትና እንስት ይሁኑ፣ ከወፍ እንደየወገኑ፣ ከእንስሳም እንደየወገኑ፣ ከምድር ተንቀሳቃሽም እንደየወገኑ በሕይወት ይኖሩ ዘንድ ሁለት ሁለት እየሆኑ ወደ መርከቡ ይግቡ ብሎ እንዳዘዘው ኖህን እንመለከታለን። ከዛ በኋላ የጥፋት ውሃ በዓለም ላይ ድጋሚ እንዳይመጣ እግዚአብሔር ተቆጣጥሮ ቃል ኪዳን እንደገባልን እናያለን። በዘጸአት 8:10 ላይ ስለ ግብጽ መቅሰፍቶች እናያለን። ሙሴም አምላካችንን እግዚአብሔርን የሚመስል እንደሌለ ታውቁ ዘንድ እንደ ታላቅ ይሁን እንደ ቃልህ ይሁን ሲለው የፈርዖን ልብ በደነደነ ጊዜ ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ ሙሴን ሲልከው የተለያዩ መቅሰፍቶችን የለቀቀበትን እናያለን። በተፈጥሮ እንቁራሪቶች፣ ዝንቦች፣ የመብረቅ በረዶ፣ እሳት፣ ጨለማ ለቆበት እንደነበር እናያለን። ከዛ በኋላ ደግሞ ፀሐይና ጨረቃ ባሉበት ጸንተው መቆማቸውን በኢያሱ ምዕራፍ 10 ከ12 እስከ 13 እናያለን። እንዲህ ይላል። ያኔ ገባኦን ከመንግስታት ከተሞች እንደ አንዲቱ ታላቅ ከተማ ስለሆነች ከጋይም ስለጠለቀች ስለበለጠች ሰዎችም ሁሉ ኃያላን ስለነበሩ እጅግ እንዲፈራ ይነግረው እና መጽሐፍ ቅዱሳችን እንደፈራ ይናገርና መጽሐፍ ቅዱሳችን ሲናገር እግዚአብሔርም ኢያሱን በእጅ አሳልፌ ሰጥቻለሁና አትፍራ። ያኔ እሱ ከጌልጌላ ሌሊቱን ሁሉ ገስግሶ በድንገት መጣባቸው ብሎ ነግሮን ጠላቶቻቸውን እግዚአብሔር በበረዶ ድንጋይ እንደገደላቸው እናያለን። ኢያሱ ሲጸልይ በገባኦን ላይ ፀሐይ ትቁም የኤሎንም ሸለቆ ጨረቃ ይላል። ፀሐዩን አቆመው እግዚአብሔር። በተፈጥሮ ላይ ሉዓላዊ የሆነው እግዚአብሔር ሕዝቡን ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየች፣ ፀሐይም በሰማይ መካከል ዘገየ፣ አንድም ቀን ያህል ለመግባት እንዳልቸኮሉ መጽሐፍ ቅዱሳችን ይገልጽልናል። ምክንያቱም እግዚአብሔር ለእስራኤል ይዋጋ ነበርና እግዚአብሔር የሰውን ቃል የሰማበት እንደዚህ ያለ ቀን ከዚያም በፊት ከዚያም በኋላ እንዳልነበር መጽሐፍ ቅዱሳችን ያብራራልናል። እግዚአብሔር በተፈጥሮ ሁሉ ላይ አዛዥ ሆኖ እንዲህ የእስራኤላውያኖችን ድል እንዲነሱ እንዲህ አድርጎ እስራኤላውያኖችን ድል እንዲነሱ ረዳቸው። ሌላው ምሳሌ በኢሳይያስ 38 ከ1 እስከ 8 ያለው ነው። ፀሐይ 10 ዲግሪ ወደኋላ መንቀሳቀሷን በጣም የሚገርም እኮ ነው የእግዚአብሔር ሉዓላዊነት በተፈጥሮ ላይ ፀሐይ 10 ዲግሪ ወደኋላ መንቀሳቀሷን እንዲህ ይላል። የዛን ጊዜ ሕዝቅያስ ለሞት እስኪደርስም ድረስ ታሞ በነበረበት ጊዜ ጽኑ ጸሎት ፊቱን ወደ ግድግዳ መልሶ በፍጹም ለቅሶ ጸለየ። በዕድሜውም ላይ 15 ዓመት እግዚአብሔር እንደጨመረለት ይገልጽልንና በቁጥር 8 ላይ እነሆ በአካዝ የጥላ ስፍረ ሰዓት ላይ ከፀሐይ ጋር የወረደውን በደረጃዎች ያለውን ጥላ 10 ደረጃ ወደኋላ እንዲመለስ አድርጋለሁ። ፀሐይም በጥላ ስፍረ ሰዓት ላይ የወረደበትን 10 ደረጃ ወደኋላ ተመለሰ ብሎ ይገልጽልናል። እስከዚህ ድረስ ነው የእግዚአብሔር በተፈጥሮ ላይ ሁሉ ላይ ስልጣን ያለው። በአንደኛ ነገሥት ምዕራፍ 17 ከ2 እስከ 4 ላይ ቁራ ኤልያስን መመገቡን ይነግረናል። በጣም በሚገርም ሁኔታ በቁራ እየተመገበ እየተመገበ ኤልያስ ኃይሉን እንደገና እንዳጠራቀመ ይነግረናል። በዮናስ ቁጥር 1 ምዕራፍ 1 ቁጥር 17 እግዚአብሔር ዮናስን በተአምር ከአሳ ነባሪ ሆድ ውስጥ እንዳዳነው ይገልጽልናል። በዳንኤል ምዕራፍ 3 ከ25 እስከ 27 ሶስቱ ዕብራውያን ከእቶን እሳት ውስጥ መትረፋቸውን ይነግረናል። እንደዚሁም በዳንኤል 6:22 ላይ በእግዚአብሔር ስልጣን አናብስቶቹን፣ በጣም እኮ ነው የሚገርመው የእግዚአብሔር ስልጣን፣ ዳንኤልን ከመብላት መታቀባቸውን የሚገልጽ የሚያስደንቅ የእግዚአብሔር ሉዓላዊነትን እናነባለን። ወደ አዲስ ኪዳን ስንሄድ ደግሞ ኢየሱስ ክርስቶስ በስጋ የተገለጠ መለኮት ነበረ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ቃልም ስጋ ሆነ፣ ጸጋንና እውነትንም ተመልክቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን። በጣም የሚገርም በዮሐንስ ወንጌል 1 ከ1 እስከ 4 ነው ይሄ። ስለዚህ በአዲስ ኪዳን የእግዚአብሔርን ልዕልና በተፈጥሮ ላይ በኢየሱስ ክርስቶስ ተገልጾ እናያለን። በማርቆስ 4 ከ36 እስከ 41 ላይ ያኔ ክርስቶስ በታንኳዋ በስተኋላ ትራስ ተንተርሶ ተኝቶ በነበረበት ጊዜ ብርቱ አውሎ ነፋስ ተነስቶ በታንኳይቱ እስኪሞላ ድረስ ማዕበሉን በታንኳይቱ እየገባ ሳለ ደቀ መዛሙርቶቹ አንቅተውት መምህር ሆይ ኧረ እንደው ስንጠፋ አይገድህምን ባሉት ጊዜ ኢየሱስ ነቅቶ ነፋሱን ገሰጸው፣ ባህሩንም ዝም ባለ ጊዜ ነፋሱም ተወ እና ታላቅ ጸጥታ ሆነ ብሎ መጽሐፍ ቅዱሳችን ይነግረናል። እነሱም እጅግ ፈርተው እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ ይለናል መጽሐፍ ቅዱሳችን። በጣም የሚገርም በማርቆስ 6 ከ35 እስከ 41 ድረስ ያኔ አምስቱን እንጀራና ሁለቱን አሳ ይዞ ወደ ሰማይ አሻቅቦ አይቶ እንደባረከውና እንጀራውንም ቆርሶ ለደቀ መዛሙርቱ እንዲያቀርቡ እንዳዘዛቸውና እንደሰጣቸው ይገልጽና ሁለቱ አሳ ደግሞ ለሁሉ ከፈለ፣ ሁሉም በልተው ጠገቡ። ከቁርስራሹም 12 መሶብ የሞላ አነሱ። ከአሳውም ደግሞ እንጀራውንም የበሉ 5000 እንደነበሩ በጣም በሚያስደንቅ ሁኔታ መጽሐፍ ቅዱሳችን ይገልጽልናል። ከዛ በኋላ በማርቆስ 6:45 እስከ 51 ድረስ ክርስቶስ እና ጴጥሮስ በውሃ ላይ በተአምር መራመዳቸውን ይነግረናል። በውሃ ላይ መራመድ አይቻልም።
በተፈጥሮ ላይ ያለው ሉዓላዊነትን ነው የሚነግረን። በማቴዎስ 17:27 ላይ ጴጥሮስ ግብር እንዲከፍል ከአሳ ውስጥ ሳንቲም ማግኘቱን በተአምር እናያለን። ያው ይሄ በተፈጥሮ ላይ እግዚአብሔር ሉዓላዊ ስለሆነ። በማቴዎስ 21:18 እስከ 20 የበለስ ዛፍ ተረግማ እንደመከነችና ደቀ መዛሙርቱም ይህን አይተው በለሲቱ ያን ጊዜውኑ እንዴት ደረቀች ብለው እንደተደነቁ መጽሐፍ ቅዱሳችን ይነግረናል። በኢሳይያስ 40:12 ውኆችን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው ብሎ ጥያቄ ሲያቀርብ የመጀመሪያ መግቢያ ጥቅሳችንን ጥያቄ ሲያቀርብ እናያለን። የመጀመሪያ ጥቅሳችንን በማንበብ እንዘጋለን። መዝሙር 135 ከ5 እስከ 7። እግዚአብሔር ታላቅ እንደሆነ ጌታችንም ከአማልክት ሁሉ እንዲበልጥ አውቄያለሁና በሰማይና በምድር በባህርና በጥልቆቹ ሁሉ እግዚአብሔር የወደደውን ሁሉ አደረገ። ይሄ እንግዲህ ሉዓላዊነቱን የሚገልጽ ነው። በተፈጥሮ ላይ በሁሉ በሰማይ በምድር በባህር እና በጥልቆቹ ከምድር ዳር ደመናትን ያወጣል። በዝናብ ጊዜ መብረቅን አደረገ፣ ነፋሳትንም በመዛግብቱ ያወጣል። አሜን። እንጸልይ። እግዚአብሔር አምላካችን አባታችን በሁሉ ነገር ላይ ሉዓላዊ ስለሆንክ፣ ውኆችን በእፍኝህ የምትሰፍር፣ ሰማያትን በስንዝርህ የምትለካ፣ ምድርንም አፈር በመስፈሪያ ሰብስበህ የያዝክ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘንክ አንተ ብቻ ነህ። እግዚአብሔር አምላካችንና አባታችን ሆይ አንተ ታላቅ ነህ፣ ከአማልክት ሁሉ የበለጥክ ነህ። በኢየሱስ ክርስቶስ ስም በሰማይና በምድር በባህርና በጥልቆቹ ሁሉ አንተ የወደድከውን የምታደርግ ሉዓላዊ አባት በእኛም ሕይወት የወደድከውን አድርግ። ምክንያቱም የአንተ ሐሳብ በኤርምያስ 29 ላይ እንደተጠቀሰው የአንተ ሐሳብ በእኛ ላይ ፍጻሜና ተስፋ ያለው ክፉ ሐሳብ እንዳልሆነ እኛ ስንጠራ ወደ አንተ ስንመለስ ስንጸልይ እንደምትሰማን ስንሻህ ከልባችን በፍጹም ልባችን እንደምናገኝህ አንተም ከኛ ዘንድ እንደምትሆን ገለጽክልን። ምርኳችንን እንደምትመልስ በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ ምርኳችንን መልስልን። ጌታ ሆይ የጠፉብንን ልጆች መልስልን። የጠፉብንን የመንፈሳዊ ሕይወታችንን መልስልን። የጠፉትን ሰዎች መልስልን። ቤተ ክርስቲያናችንን በመንፈስ ቅዱስ አነቃቃት። ሕይወታችንን በመንፈስ ቅዱስ ቀስቅሰው አቀጣጥለው የመንፈስ ቅዱስ እሳት ልቀቅብን። በኢየሱስ ክርስቶስ ስም በስም ዝርዝር የተጠቀሱትን የጸሎት አደራዎች ስለ ሀገራችን፣ ስለ ዓለም፣ ስለ ቤተ ክርስቲያናችን፣ ስለ እያንዳንዳችን ሕይወት፣ ስለ የቤተሰቦቻችን እንለምናለን። ሉዓላዊ አባት ያንተን ስም ፈልገን በመጣን ጊዜ እንደምትመልስልን፣ ምርኳችን እንደምትመልስ አንተ በቤታችን ሉዓላዊ ሁን፣ በሕይወታችን ሉዓላዊ ሁን፣ በዚህ ፕሮግራም ሉዓላዊ ሁን፣ አትለየን። በአንድ ልጅ በጌታችን በኢየሱስ ክርስቶስ ስም ብለህ ጸሎታችን ስለሰማ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። የጌታችን የኢየሱስ ክርስቶስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍቅር የእግዚአብሔር ጸጋና የልጁ የመንፈስ ቅዱስ አንድነት ከእያንዳንዳችን ጋር ይሁን። ደህና ሁኑ። ተባረኩ።